ተመልካቾቻችን፣ የምንገኘው በታርጫ ፖሊስ ጽሕፈት ቤት ነው የምንገኘው። ዛሬ እንግዲህ የልማት ስራን የሚሰሩ የፖሊስ አባላት ጸጥታንና ሰላምን ከማስከበር ባለፈ የልማት ስራዎችን በመስራት በከተማ አስተዳደሩ የሚገኘው ቅጥር ግቢያቸውን ይኸው እያለሙ የግብርና ስራዎችን እየሰሩ በቆሎ አድርሰዋል። ስኳር ድንች ደግሞ አደንጓሬ እያደረሱ ይገኛሉ። አመራሮችም የፖሊስ አባላትም በጋራ ሆነው እየሰሩ ይገኛሉና እነዚህን ሰዎች ለማበረታታት አብረናቸው ዛሬ ሰርተን ለመዋል ነው የመጣነው። የትም እንዳትሄዱ፣ አብራችሁን ሁኑ። ተመልካቾቻችን፣ የትም ርቀን አልሄድንም። ያለነው በታርጫ ከተማ የፖሊስ ጽሕፈት ቤት ግቢ ውስጥ ነው። ያላቸው የመሬት ቦታ እጅግ ውስን ነው። ነገር ግን የመልማት የማልማት እሳቤን አስከትለው ይኸው ዛሬ እያለሙ ያሉትን ለማየት ለመጎብኘት ነው የመጣነው። አሁንም አጠገቤ ረዳት ኢንስፔክተር አንዱ አለም አለ። በበቆሎ ማሳ ውስጥ እስቲ ስለ ግብርናው ምን ይለናል? ፖሊስና ግብርና፣ ፖሊስና ወንጀል ምን ይመስላል? በዚህ ስራ ዘርፍ እንዴት ተሰማራ የሚለውን እጠይቀዋለሁ። አብራችሁን ሁኑ።
አመሰግናለሁ። ስሜ ረዳት ኢንስፔክተር አንዱዓለም ገዝሙ እባላለሁ። የዚህ ፖሊስ ጽሕፈት ቤት የአስተዳደር ዘርፍ ማስተባበሪያ ኃላፊ ነኝ። እንደሚታወቀው በዘንድሮ በጀት ዓመታችን ላይ ከዚህ በፊት ከምናከናውናቸው ከክንውን ተግባራቶች በተለየ ሁኔታ በዘንድሮ በግብርና ላይ ግቢ ላይ በርካታ ተግባራቶችን ለማከናወን እቅድ አውጥተን እየሰራን እንገኛለን። ለምሳሌ በዘንድሮ በጀት ዓመት ላይ በግብርናው ዘርፍ በቆሎን ዘርተናል። ሌሎች የግብርናው ትሩፋቶችንም ያከናወንበት አግባቦች አሉ። ከዚህ ውጪ በዋናነት ተግባሮቻችን ወንጀልን መከላከል ነውና ከወንጀል መከላከል ባለፈ ባለን ትርፍ ሰዓቶቻችን ላይ ግቢውን ጽዱና ማራኪ ከማድረግ አንጻርም አልፎም ተርፎ የግብርና ተግባራቶቹን ከማከናወን አንጻር አብረን በጋራ አመራርም አባልም እጅ ለእጅ ተያይዘን የጀመርናቸው በርካታ ተግባራቶች አሉ። እነዚህን ለወደፊቱ ደግሞ አጠናክረን ለማስቀጠል በእኛ ደረጃ ተዘጋጅተናል ማለት ነው።
ተመልካቾቻችን፣ እንግዲህ ፖሊስ ማህበረሰብን ከማነጽ ከማስተማር ባሻገር ግቢውን የተለያዩ የእርሻ ልማቶችን የተለያዩ ስራዎችን በመስራት ቅጥር ግቢውን በማልማት ኢኮኖሚያቸውን ለማረጋጋት እንዲሁም ደግሞ የአካባቢውን ማህበረሰብ ለማረጋጋት ይኸው እዚህ እንደሚታየኝ አደንጓሬ አልምተዋል። ከላይ በኩል የደረሰ በቆሎ አለ። በዚህ ልማት ውስጥ የተሳተፈው ወንድማችን ምክትል ኢንስፔክተር ዘነበ ከኔ ጋር አለ። አዎ፣ ከእሱ ጋር ቆይታ እናደርጋለን። አብራችሁን ሁኑ።
ስሜ ምክትል ኢንስፔክተር ዘነበ ዶዮ ነኝና በእርግጥ በዚህ ዘርፍ ላይ እኛ ያው ዋናው የግቢው ውብና ጽዱ ለማድረግና ግብርና ዘርፍ ላይ የከተማ ግብርናን ለማዘመን ነው አላማችንና ሌሎች ደግሞ እዚህ ዙሪያ ላይ የነበሩ አርሶ አደሮች እኛን ተሞክሮ እንዲወስዱ ለማድረግ በእርግጥ ከቦሎቄና የደረሰ በቆሎም እንዳለ ነው እና ለቀጣይ ደግሞ ከዚሁ አሁን ከግቢው ውጭ ከከተማ መንግስት ጋር ተነጋግረን ሰፋ ያለ ቦታ ወስደን እርሻው ዘርፍ ላይ ኢንቨስት ለማድረግ እቅዳችን ይዘናል።
በጣም ጥሩ፣ በጣም ጥሩ። ምንድነው ሰዎች ከእናንተ መማር ያለባቸው? እኔ የሚታየኝ በጣም ውስን ቦታ ነው። ያቺን ውስን ቦታም እያለማችሁ ነው ያገኘኋችሁና ሰዎች ሰፊ ቦታ እያላቸውም ጥቂት ቦታ እያላቸው ስንፍና የሚያጠቃቸውን ሰዎች ምን ታስተምራላችሁ? ምን ትመክራላችሁ?
እሺ፣ በእርግጥ ያሁን እኛ ይህን የጀመረውን አጠቃላይ ዙሪያ ላይ የነበሩ አርሶ አደሮቹን በትንሽ መሬት ላይ ነው። እኛ መሬቱ አሁን 2 ነጥብ ምናምን ሄክታር ናት። የተለያየ ሰብልና የጓሮ አትክልቶችን ላይ ዘንድሮ ሰርተናል እና ቀጣይ ደግሞ ሰፋ ያለ ቦታ ሰጥ ከዚህ በላይ ሰርተን ለማዕከላዊ ገበያ ለማቅረብ ነው። ወንጀልና ትራፊክ አደጋ ጎን ለጎን እርሻው ላይ ውጤታማ ለማድረግ ነው። ሰው አሁን ከኑሮ ውድነቱም ከኑሮ እንኳን ከተማ ላይ ሰርተን ራሳችን ደሞዛቸው ትንሽ ከመሬት ወለል በታች ያሉትን ድጎማ ለማድረግ ነው ዋና ዓላማ ማለት ነው። በተለይ ብዙ ሰዎች በኢኮኖሚ ምክንያት ላይ ወደ ላይ የቀሩ ሰዎችን በእርሻው ዘርፍ ላይ እኛን እንደ ምሳሌ በማድረግ ሰዎቹ ሰርቶ ራሳቸው ኑሮ እንዲገገሙ ነው አላማችን ነው። ወንጀል ለጎን ለጎን ነው።
ሌላው አሁን ፖሊስ በፊት ፖሊስና ህብረተሰብ ይላል። አሁንም ፖሊስና ህብረተሰብ በወንጀል ብቻ ላይ የተከላከልክ አይደለም። ኑሮም ለወደፊት የተወሰኑ ሰዎቹም በረሃብ ላይ የተጠቁ ሰዎችን የዕለት እንጀራ አገኝተው የዕለት ጉርሻ እንዲያገኙ ነው። ያው አላማችን ይሄ ነውና ቀጣይ ደግሞ ከዚህ በላይ ብዙ ወተት ላም ላይ ኢንቨስት ለማድረግ ያስብ አላማ አለኛ። ከአካባቢው መንግስት ጋር ተቀናጅተንና ሌሎች ስራ አጦችም ደግሞ እኛ አርአያ እንዲከተሉ ለማድረግ ነው አላማችን።
አመሰግናለሁ። እንግዲህ ተመልካቾቻችን፣ ምክትል ኢንስፔክተር ዘነበ እንደነገረን ከሆነ ስራችን ወንጀልን መከላከል ብቻ ሳይሆን ረሃብንም ለመከላከል፣ በቀጣይ ደግሞ በሰፊው ለመስራት መንግስትም ቦታ ቢሰጠን ቢያመቻችልን በወተት ላሞች እንዲሁም ደግሞ በግብርና ኢንቨስት ማድረግ እንፈልጋለን። ከደሞዛቸው አነስተኛ የሆኑ፣ ጉልበት እያላቸው ቦታ በማጣት የሚቸገሩ ሰዎችን ጭምር ለመደጎም አላማ አድርገን የከተማውን የእርሻ ዘርፍ ለማሳደግ ጭምር እየሰሩ እንደሆነ ነው የገለጹልን። እጅግ በጣም ከልብ እናመሰግናለን። ዛሬ እንግዲህ እኔ እዚሁ እውላለሁ። ዝግጅታችን ፔሻ ነው። Hayanaasho. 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 Hayanaasho.
Hayanaasho.
ተመልካቾቻችን፣ ቆይታችን እንደቀጠለ ነው። የምንገኘው በታርጫ ፖሊስ ጽሕፈት ቤት ማሳቸው ውስጥ ነው። ያላቸው እጅግ በጣም ውስን ማሳ ነው። ነገር ግን እያለሙ ህብረታቸውን፣ አንድነታቸውን እያጠናከሩ ወንጀልን መከላከል ብቻ ሳይሆን ረሃብን የመከላከል ስራ እየሰሩ ይገኛሉ። ይሄኛውን ስራ ያስተባበረውና ያስጀመረው የጽሕፈት ቤቱ ዋና አዛዥ ኢንስፔክተር ሙሌ አብሮኝ አለ። ከሳቸው እስቲ አንዳንድ መልእክቶችን እንስማ። እንዴት ነህ?
እግዚአብሔር ይመስገን።
ያላችሁ ህብረት በጣም ያስቀናል። አብረው የሚሰሩ ሰዎችም የፖሊስ አባላትም በጣም ደስ በሚል ሞራል እየሰሩ ይገኛሉና እንዴት ነበር?
አመሰግናለሁ። ያው ስሜ ምክትል ኢንስፔክተር ሙሉጌታ መንግስቱ ይባላለሁ። የዚህ የታርጫ ከተማ አስተዳደር ፖሊስ ጽሕፈት ቤት አዛዥ ነኝ። እንደሚታዩ ያው የአባሉ እና የአመራሩ ህብረቱን በደንብ አይተሻል። ታርጫ እንደሚታወቀው የዳውሮ ዞን ውስጥ ካሉት ከ10ሩ ወረዳና ከአራቱ ከተማ አስተዳደሮች አንዱ ናት። እቺ ከተማ በስሩ የተለያዩ የክልል ተቋማት፣ የዞን ተቋማት፣ የታርጫ ዙሪያ ወረዳና የታርጫ ከተማ አስተዳደርን አቅፋ የያዘች ናት። ለዚህ ህብረተሰብ አገልግሎት የሚሰጠው ተቋም ውስጥ አንዱ ታርጫ ከተማ አስተዳደር ፖሊስ ጽሕፈት ቤት ነው። ፖሊስ ጽሕፈት ቤት ከወንጀል መከላከል ጎን ለጎን አንዳንድ ልማት ስራዎች ባላችሁ በትንሿ ማሳም እየሰራን እንገኛለን። ይሄ ብቻ አይደለም። እንደ ከተማችን ፖሊስ ጽሕፈት ቤት የተለያዩ አደረጃጀት በመፍጠር በቅርብ ጊዜ የተለያዩ ስራዎችን በማከናወን ላይ እንገኛለን። አንደኛ፣ ከዛ ውስጥም አንዱ ይሄ አሁን እንደሚታዩ የልማት ኮሚቴ፣ ይሄ በኮሚቴ ነው አሁን የሚመራው። ዝም ተብሎ ሳይሆን ኮሚቴ ተመርጦ በኮሚቴ እየተመራ ያለው ሂደት ነው። ሁለተኛ፣ ፖሊስ እና ስፖርት የአንድ ሳንቲም ሁለት ገጽታ ናቸው። መነጣጠል አይችሉም። ለሌላው ማህበረሰብ ስፖርት የሚያስፈልግ እንኳን ቢሆንም ፖሊስ ከስፖርት መነጠል አይችልም። ለዛው ራሱን የቻለ ስፖርትን የሚመራ ኮሚቴ አለ። ከዚህ በኋላ እንደ እድሉ ካገኘሽ እዚህ ኳስ የሚጫወቱትንም የማግኘት እድል ይኖርሻልና ይሄ ልማት ኮሚቴ በየሳምንቱ አርብ አርብ በእንደዚህ አይነት ሁኔታ ህብረት አመራር አይልም፣ አባል አይልም፣ ሁሉም ወጥቶ ግቢውን የማጽዳት፣ ግቢ ውስጥ የተለያዩ ልማት ትሩፋትን የማልማት፣ የሁሉም የአንዱ ለአንዱ ሳይሆን አባልም አመራርም በአንድነት ተነስቶ የሚሰሩ ስራ ተግባራት ውስጥ አንዱ ነው። በመቀጠል ከሰኞ እስከ አርብ ከስፖርት ዘርፉ ጋር ስናያቸው ከሰኞ እስከ አርብ በሳምንቱ 3 ቀን ሰኞ፣ ሮብና አርብ ልክ ከሌሊቱ 11 ሰዓት እስከ ጠዋቱ 1 ሰዓት ድረስ የአንድ ሰዓት ተኩል ማንቂያ ስፖርት እናደርጋለን።
እና ከዛ በመቀጠል ደግሞ ሌሎችም እዚህ ግቢ አልባሌ ቦታ አባሉም አመራሩም እንዳይውል ከስራ ገበታ ሲወጡ ራሳቸውን enjoy የሚያደርግ የመረብ ኳስ ጨዋታ አለ። ይሄንንም በየቲሙ ስራ ሂደቱ ከስራ ሂደቱ ጋር ወጥቶ የሚጫወቱበት እድልም ይኖራ አላቸውና በአጠቃላይ የአባሉና የአመራሩ አንድነት እዚህ ግቢ ከቅርብ ጊዜ ወዲህ የተጀመረ የተሻለ ውጤትም እየመጣ ያለው አካሄድና ሁኔታዎች እንዳሉ ነው።
በጣም ጥሩ። እንግዲህ ዝናብ ሳይበግረን ማሳ ውስጥ ያደረግነው ቆይታ ይህን ይመስል ነበር። ተመልካቾቻችን ዝግጅታችን ቀጥሏል። እንግዲህ የስፖርት ጨዋታ አለ፣ የግብርና ልማት አለ። ከዚህ በማስቀጠልም ሌላም ዝግጅት አለን። ነገር ግን አካባቢውን የስራ አካባቢን እጅግ በጣም ማራኪና ምቹ በማድረግ ሰዎች እዚሁ እያደሩ እዚሁ እየዋሉ በሚሰሩበት ጊዜ አልባሌ ቦታ ላይ ጊዜያቸውን እንዳያሳልፉ እዚህ የስፖርት ቦታ ላይ ነው እየተገናኘ ነውና ለምን ታስቦ ነበር ይሄ እቅድ?
አመሰግናለሁ በድጋሜ። ያው አንድ ተቋም መገንባት ማለት በሰው ኃይል ብቻ አይደለም። ተቋሙን ለስራ ምቹ ማድረግ ነው። ምቹ ስናደርግ ውስጥ ለሚሰሩ ሰዎችም ከውጭ ለሚመጡ ባለጉዳዮችም። ስለዚህ ውስጥ የሰሩት ሰዎች ቢያንስ ሰዓታቸውን በአግባቡ በመንግስት ስራ ሰዓት ስራውን ሰርቶ ከዛ ውጪ አእምሮ refresh ማድረግ በሚገባበት ሰዓት ላይ ኳስ ጨዋታ ልክ ከ11 ሰዓት በኋላ ነው እዚህ ግቢ የሚጫወቱት። የዚህ ፖሊስ ብቻ ሳይሆን ከተለያዩ ቦታ የዞን ፖሊስ አለ፣ የዙሪያ ፖሊስ አለ። መጥቶ እዚህ አእምሯቸውን refresh የሚያደርጉበት ቦታ ነው። ስለዚህ ከስራ ጎን ለጎን ራሳቸውን በስራ የደከመው አእምሮን refresh የሚያደርጉበት አንዱ ማሳያ ነው። ሁለተኛ እዚህ የሚመጡት ባለ ጉዳዮችም እነሱን አይቶ ቢያንስ ፖሊስ ወንጀል መከላከል ብቻ ላይ ትኩረት እንደማያደርግ በተለያዩ ስራ መስክ ላይ መሳተፍ እንደሚችል ይሄንን ታሳቢ በማድረግ ያዘጋጀ ነው። ሌሎችም አሉ። አሁን ለጊዜው መረብ ኳስ አስጀምረናል። በቅርቡ እግር ኳስም ራሱን አስችሎ የተርጫ ከተማ እግር ኳስ ቡድን ተብሎ ለቀጣዩ በዞን ደረጃ ላይ ለመሳተፍ ቅድመ ዝግጅት እያደረግን እንገኛለን።
በጣም ጥሩ። ምናልባት ለሌሎች ተመክሯችሁን ከማካፈል አኳያ ሌሎች ተቋማት ይህን ልምድ እንዲያደርጉ ከመጋበዝ አኳያ ምን ትለናለህ?
Okay፣ ያው አንድ ተቋም ቅድም ብዬዋለሁ፣ ለውስጥ ለሚሰሩት ብቻ ሳይሆን ከውጭ ለሚመጡ ማህበረሰቦች ምቹ ማድረግ ከተቋም ኃላፊ ጀምሮ ይህንን ማድረግ ይጠበቃል። ሰው ደስተኛ ሆኖ በተቋም ውስጥ የሚሰሩ ሰራተኞችም ደስተኛ ሆኖ ስራውን እንዲሰራ፣ ከውጭ የሚመጡ ባለጉዳዮችም ደስተኛ ሆኖ አገልግሎትን እንዲያገኝ የግድ ግቢውን ጽዱ ውብ ማድረግ እንዳለበት ሌሎችም በዚህ ልክ የራሳቸው ግቢ ጽዱ ውብ እና ማራኪ አድርጎ የሚመጡ ባለጉዳዮችን በትህትና የሚያስተናግድበት ሂደት ሁሉም ቢፈጥር የተሻለ ነው። ሁሉም በተለይ በተለይ ፖሊስ ተቋም ከዚህ በፊት የተለመደው አካሄድ ፖሊስ በቃ ደብዳቢ፣ ሰብአዊ መብት ጥሰት ፈጻሚ እንደሆነ ይታያል። አሁን ግን እንዳየሽው ዞረሽ በተለያዩ በግብርና ልማት፣ በስፖርት፣ በሌሎችም ስራዎችም የሚሳተፍ ስለሆነ ሌሎች ፖሊስ አባላትና አመራሮች ይህንን ተሞክሮ ወስዶ በተቋማቸው ይህንን አይነት ተግባር ቢፈጽም ለማህበረሰቡ የተሻለ ግንዛቤ እየፈጠርን የምንሄድ መሆኑን ለማሳወቅ ነው።
በጣም አመሰግናለሁ። እንግዲህ ተመልካቾቻችን ባየነው በሰማነውም ነገር እጅግ በጣም ተገርመናል። እንደምታውቁት እንደ ሀገር የተጀመረው የኮሪደር ልማት ይህንንም የሚያካትት ነው። ሰዎች ባልባሌ ቦታ ከሚውሉ ስፖርት ማዘውተሪያዎች ላይ እንዲውሉ፣ አካባቢያቸውን ጽዱና ማራኪ እንዲያደርጉ እንደ ሀገር የተጀመሩ ስራዎች ነበሩ። ዛሬ ግን የተርጫ ፖሊስ ጽሕፈት ቤት ተገኝተን የተመለከትነው ነገር እጅግ አስገርሞናል፣ ደስም ብሎናልና ይህ ልምድ በሌሎችም ተቋማት እንዲደራጅና ተግባራዊ እንዲሆን ከወዲሁ እኛም እንደ ዳውሮ ሚዲያ ኔትወርክ መጋበዝ እንፈልጋለን። በጣም አመሰግናለሁ።
እኔ ስለ ፖሊስና ጸጥታ ለመናገር ነው ፍላጎቴም የመጣሁበትም አላማ ምንድን ነው? እኔ ከፖሊስ ጋር ያለው ነገር ከበፊቱ ያለው አሁን በጣም ያሻሸሉትና ከህግ ጋርም ከማህበረሰብ ጋርም ያለው ነገር በጣም አሁን ተሻሽሏል። ይህ ለእኛ ለከተማችን ራስ ሰላም ወርዷል። አሁን ደግሞም ከነሱ ምንድነው ይህን ልማት ስናይ የተለወጠ ሁሉ ነገር በቃ ተቀይሯል፣ ተለውጧል። ደስ ብሎናል።
ተመልካቾቻችን፣ እንግዲህ ይህ በዳውሮ ሚዲያ ኔትወርክ የሚዘጋጅና የሚቀርብላችሁ ፔሻ የተሰኘው ዝግጅታችን ነው። እያንዳንዱ ቤት እንሄዳለን፣ የትም ጥሩን እንደርሳለን። ምርትና አገልግሎታችሁን እናስተዋውቃለን። ለሕዝብ የምትሰጡትን ጠቀሜታ፣ ለመንግስት የምታበረክቱትን አስተዋጽኦ ለእናንተ እየገለጽንላችሁ ከሕዝብ ጋር ከመንግስት ጋር ድልድይ ሆነን እንሰራለን። ይህ በዳውሮ ሚዲያ ኔትወርክ ብቻ የሚተላለፈው ፔሻ ዝግጅታችን ነው። ያለነው በታርጫ ፖሊስ ጽሕፈት ቤት ነው። ተመልካቾቻችን፣ ቡና እንዳይመስላችሁ የቡና ቅጠል እየጠጣው ነው። አብራችሁን ሁኑ። ቀጥለናል። እንግዲህ ከምክትል ኢንስፔክተር በቀለ ባዩ ጋር አጠር ያለ ቆይታ እናደርጋለን። አብራችሁን ሁኑ። እንዴት ነህ? ደህና ነህ?
ደህና ነኝ።
ሰላም ነው?
ደህና ነኝ።
አንድነታችሁ ያስቀናል፣ ህብረታችሁ ደስ ይላል። ከፖሊስነት ባሻገር ያለውን ነገር እስቲ አጠር አድርገን ንገረን።
አመሰግናለሁ። ያው ተርጫ ከተማ ፖሊስ ካሉት ፖሊሶች፣ ካሉት ወረዳዎች፣ ካሉት ክልሎች የተለየ ተሞክሮ ነው እያሳየ ያለው። ይሄ ተሞክሮ እንዲቀጥል ሁላችንም ቀጣይ ደግሞ ከዚህ የተሻለ ነገር እናያለን ብለን እናስባለን። ቅድም ያያችሁ እናንተም የተመለከታችሁ ስፖርት በግቢያችን ተጀምሮ ቮሊቦል ስፖርት በሰፊው እየሰራን፣ ጠዋት ማንቂያ ስፖርት ደግሞ በ3 ቀን ተከፋፍሎ እየሰራን ቆይተናል። አሁን ደግሞ የሰራነውን በቆሎ ማሳ ላይ የተሰራውን ዛሬ እዚህ በቅቅል በጥብስ እየበላን እንገኛለን። ቀጣይ ደግሞ ለዚህ ስራ ይሄ አባላት ሁሉ አንድነቱን፣ ከዚህ በፊት የሌለ አንድነት ነው የታየው። ግቢውም የተለየ ነው። የተሰራው ነገር ሁሉ እያያችሁ ነው። የተለየ ከዚህ በፊት ያልነበረ፣ በሩም በአንድ በኩል ነበር። ከዚህ በፊት ጫካ የወረረውን አሁን የመጣው አመራር አለቃችን ነው ብዙ ነገር እያሳየን ነው። ቀጣይ ያው እሱም ከተማ አስተዳደሩም የያዘው እቅድ የተሻለ ግቢ ውስጥ ለአባላት ቤት ተሰርቶ ቀጣይ ክፍል የተለያየ ክፍሎች ተሰርቶ አባላት እንዲጠቀሙ ያቀደው እቅዱም እንዲሳካ፣ ጥሩ እቅድ የተጀመረው እቅድ እንዲቀጥል ነው በራሴ በኩል ያየሁት። የተሻለ ነገሮችን ስላየው ይሄ ጥሩ ጎኖች ናቸው። አባላት ከዚህ በፊት ያለው እንዲህ አንድነት አልነበረም። አንድነት ኖሮ በዚህ ልክ ፍቅር ኖሮ የተለየ ፍቅር ነው ያየነው። በዚህ ቢቀጥል የሚል አስተያየት አለኝ። አመሰግናለሁ።
በጣም ጥሩ። ላስተላለፉት መልእክት እጅግ በጣም ከልብ እናመሰግናለን። እንግዲህ ተመልካቾቻችን፣ እንደምትመለከቱት ያለነው ሌላ መዝናኛ ወይንም ሌላ ሪዞርት ውስጥ አይደለንም ያለነው። ያለነው ፖሊስ ጣቢያ ውስጥ ነው ያለነው፣ የፖሊስ ጽሕፈት ቤት ውስጥ ነው። ነገር ግን እየተዝናና የተጠረጠሩ ሰዎች፣ ማረፊያ ውስጥም የገቡ ሰዎች ሰላማዊ ጭንቅላት ይዘው ቀጣይ ከህብረተሰቡ ጋር ከማህበረሰቡ ጋር እንዲገናኙ የፖሊስ አንድነት የፖሊስ አስተማሪነት ወሳኝ ነውና ይህ የተጀመረው ነገር እንዲጠናከር እንዲቀጥል እናበረታታለን። ምናልባት በቀጣይ የሚመጡ ሰዎች አንዳንድ ነገሮችን ግቢ ውስጥ የፖሊስ አባላትንም የፖሊስ ተቋምንም እንዲያግዙ የምታስተላልፊው መልእክት ካለ መጀመሪያ እንተዋወቅ።
እሺ፣ ምክትል ሳጅን ተዘራ ሸባቴ ይባላሉ።
እሺ።
እሺ፣ ግቢ
ምን ተሰማሽ?
ደስታ ተሰማኝ። እሺ፣ ጥሩ ነገር ነው። ያው እዚህ ግቢ ከዚህ በፊት እንደዚህ አይነት ነገር የለም፣ ግን አሁን ያየነው ያው ልማት ስራ ጥሩ ነው፣ ጥሩ ነው ያየነው። ከዚህ በፊት ማንቂያም የለም፣ ማንቂያም እየሰራን ነው። ልማትም ሌላ ስፖርትም የለም። 9 ሰዓት በኋላ ኳስም እየተጫወተን ግቢ ላይ ጥሩ ስራ እየሰራን ወደፊቱም ደግሞ ጥሩ ስራ እየሰራን እንሄዳለን እንገኛለን የሚል ነው።
በጣም ጥሩ እህቴ። እንግዲህ እሷ ብቻ አጠገቤ መጣች እንጂ ከካሜራ ጀርባ በጣም ብዙ እህቶቻችን የፖሊስ አባላት እና አመራሮች የበቆሎ እሸት ጠብሰው ቀቅለው በጥሩ የእንግዳ አቀባበል መስተንግዶ ተቀብለውናልና በዚህ አጋጣሚ ልናመሰግናቸው እንወዳለን። እባካቸው አንድ ጊዜ ሞራል ስጧቸው።
እጅግ በጣም ከልብ እናመሰግናለን። የመጨረሻውን መልእክት የፖሊስ ጽሕፈት ቤቱ አዛዥ መልእክት እንዲያስተላልፉ እጋብዛለሁ። ከዛ በማስቀጠል እሳቸው የሚጋብዙት ሰውም ካለ መልእክት አስተላልፈው ፕሮግራማችንን እናጠናቅቃለን። እስካሁን ድረስ አብራችሁን ስለነበራችሁ ከልብ እያመሰገንኩኝ ፕሮግራሙን እያጋፈርኩ እኔ ምህረት ምትኩ አብሬያችሁ ቆይቻለሁ። ይህ ፔሻ ዝግጅት ነው፣ በዳውሮ ሚዲያ ኔትወርክ ብቻ የሚተላለፍ። በሞራል ጋብዙልኛ። ይሄ ትንሽ ይቀንስ። ኢንስፔክተር ሙልጌታ እንግዲህ ለሰጡን ጊዜ እጅግ በጣም ከልብ እያመሰገንኩኝ፣ ይህ የማጠቃለያ ሀሳባችን የሚሆነው ምንድን ነው? ለሌሎች በተለያዩ የስራ ዘርፎች የተሰማሩ ተቋማት ከዚህ ተሞክሮ ከማካፈል አኳያ አካባቢውን፣ የስራ አካባቢውን ጥሩ በማድረግ ሰራተኞችም አብረው የሚሰሩ ሰዎችም ለስራም ተነሳስተው ማህበራዊ መስተጋብራቸውም እንዲጠናከር የሚያስተላልፉት መልእክት ካለ?
እሺ፣ አመሰግናለሁ። ያው ከጠዋት ጀምረን እስከዚህ ድረስ ከኛ ጋር የነበረው ቆይታ የዳውሮ ሚዲያ ኔትወርክ መስራች አንቺና የአንቺ ስር የነበሩ ባልደረቦችም ከልብ እያመሰገንኩት፣ ይህንን ማለት አሁን ጀምረናል፣ አልጨረስንም። ብዙ ስራዎች ይቀሩናል። በእርግጥ ቅድም ለመግለጥ ሞክሬያለሁ። ፖሊስ ደብዳቢ፣ ፖሊስ ሲባል በቃ የሆነ ሰብአዊ መብት ጥሰት እንደሚፈጽም አድርጎ በብዛት በማህበረሰቡ ዘንድ የተቀረጹ ነገሮች አሉ። ግን ፖሊስ ልማትን መስራት እንደሚችል፣ ፖሊስ የተለያዩ ተግባራትን መፈጸም እንደሚችል እንደ ማሳያ ገና ጀምረናል። ይሄንን ማሳያ ቢያንስ እኛ ጋር መጥቶ የሚታሰሩ ተጠርጣሪዎች እንደ ወንጀለኛ ሳይሆን እንደ ተጠርጣሪ ታይቶ ቢያንስ ከኛ ጋር ኳስ ወጥቶ ተጫውቶ ይሄ የወጣቶች ስብዕና ግንባታ ጭምር የምናደርግበት ተቋም እንዲሆንና ፖሊስና ህብረተሰብ፣ ከዚህ በፊት ፖሊስና እርምጃ ተብሎ የነበሩ ሂደቶች ቀርቶ አሁን ፖሊስና ህብረተሰብ ነው አንድ ሆነን ቢያንስ ህብረተሰቡ በፖሊስ ላይ ያለው እምነታ ለኔ አገልጋይ ነው፣ የኔ ሰላም ጠባቂ ነው ብሎ በፖሊስ ላይ ሙሉ እምነት እንዲኖር የሚያደርግ ተግባር ስለሆነ ቢያንስ ፖሊስ ግቢ ሰዎች ሲመጡ በነጻነት መጥቶ አገልግሎት የማግኘት ሁኔታዎች ለመፍጠር እየሰራን ነው። ፖሊስን ፈርቶ ከፖሊስ እርቆ እንዲኖር ሳይሆን ፖሊስ ጋር እጅና ጓንት ሆኖ የትኛውንም ተግባር መፈጸም እንደምንችል ገና ያው የጀመርናቸው ስራዎች አሉ። በልማት ስራዎች፣ በሌሎችም የጀመርናቸው ስራዎች ስላሉ እሱን አጠናክረን መቀጠል ከኛም ይጠበቃል። ሌሎችም በተመሳሳይ በዚህ ልክ ፖሊስ ተቋም መሆን የራሳቸው ተቋምን ጽዱ ውብ አድርጎ ለውስጥ ለነበሩ ሰራተኞችም ሆነ ከውጭ ለሚመጡት ለተገልጋይ ህብረተሰቦች ማለት የሚኖርበት ወይም የሚሰሩበት አካባቢን ጽዱ ውብ እንዲያደርጉ መልእክትን እያስተላለፍኩት፣ አሁን የጀመርናቸው ስራዎች ብዙ የሚቀሩት ነገሮች አሉ። ብዙ መዝናኛ ለመስራት አቅደናል። ፖሊስ በቃ በየትኛውም ሰዓት ስራ ሰርቶ ከስራ መልስ እዚህ enjoy የሚያደርግበት የተለያዩ የ2018 18 እቅድ ውስጥ ያካተትናቸው ነገሮች አሉ። እሱን ለማህበረሰቡ እኛን በቅርበት እንዲደግፍ የሚል መልእክት ነው ያለኝ። በጣም አመሰግናለሁ። በጣም ደስ ብሎኛል። ቆይታችን እጅግ በጣም ያማረ እንደሆነ ነው የሚሰማኝና በጣም ነው የሚያመሰግንሽ።
ፖሊስን አመራሮችና አባላት መካከል አግኝቻለሁ። የስራ ድርሻ ምንድን ነው? ማን ትባላለህ? እንተዋወቅ እስቲ።
በጣም አመሰግናለሁ። ስሜ ዳንኤል ባትሳ ይባላለሁ። የታርጫ ከተማ ሰላምና ጸጥታ ጽሕፈት ቤት ኃላፊ ነኝ። እዚህ ያው ከተጠሪነት ካለው ተቋም ጋር በቅንጅት እየሰራን የቆየነው ቆይታ ላይ ለጉብኝት በመምጣትም በጣም የተሰማኝ ደስታ አለኝ። ከዛ ቅድሚያ ደግሞ ለእናንተ ትልቅ ምስጋና አለኝ። አንድ ተቋሙን ዞራችሁ መታችሁ በእነዚህ ልክ ህዝብ ጋር ለማስተዋወቅ ያደረጋችሁ አስተዋጽኦ ለማየት ቁጭ ብዬ እያዳመጥኩም እየተከታተልኩም ስለሆነ ትልቅ አክብሮትና ምስጋና ለሚዲያችሁ አለ። ከዛ በዚህ በመቀጠል ይሄ ተቋም በፊት ከነበረበት ለውጡ ምን ይዞ መጣ የሚለውን፣ ከለውጥ ወዲህ ከለውጥ በፊት ያለውን ማመዛዘን ስራ ህዝቡ እንዲያውቅ እያደረጋቸው ያለው አስተዋጽኦ ቀላል አይደለም። በግሌም ቤት ስታስብ ከዚህ በፊት ፖሊስና እርምጃ ከሚባል አካን ወጥተን አሁን ፖሊስና ህብረተሰብ በሚለው ውስጥ ገብቶ ፖሊስ ውጭ ላይ በመከላከል ስራ ብቻ ከሚወጠር ወደ ውስጥ ገብተው እርሻ አለምተው እርሻ እንዴት እንደሚታረስ፣ ሰዎች እንዴት እንደሚጠቀሙ፣ በትንሹ ማሳ ትልቁን ሀብት ማሰባሰብ እንዴት እንደሚቻል ምርጥ ተሞክሮ ለሌሎች እያጋሩ ያለው ሂደቱ ለሌላም ለምርጥ ተሞክሮ የሚቀርብ ሂደት እንደሆነ የገመትኩበት ግምት አለ። ከዚህ ተነስተን አሁን ውጭ ለውስጡ ላይ ያለው ጎሮ ላይ ያለው አትክልት ቲማቲም፣ በርበሬ፣ ቃሪያ፣ ሌሎችን አትክልቶችን ጎሯቸው ዞራቸው እንዳያችሁ አይነት ይገባኛልና ይሄ ብቻ ሳይሆን እሸት በቆሎ አሁን ለውጫዊ ሰዎች ሽያጭ ሲፈጽሙ ከዚህ በፊት ያልተለመደ ትረንድ እንደሆነ ፖሊስ ጋር ይሄ አለ ወይ የሚለው ህዝቡ እንዲያውቅ ያደረጋችሁ አስተዋጽኦ ትልቅ ነውና ለዛ ምስጋና አላችሁ። ስለዚህ አሁን ያለኝ መልእክት ከሰራን ሁሉ በእጃችን ነው፣ ሁሉ ከጎሮ ነው የምንመገበው፣ እርሻችን በእንደዚህ ልክ ይሆናል የሚለውን መልእክት ነው ለሰዎች የዘሩት ዘር ነው እና ይሄ ዘር ሌሎችም እንዲረዱ ነው። ከዛ ውጪ ፖሊስን አይቶ የሚሸሽ፣ ወንጀልን የሚደብቅ፣ መረጃ ምናልባት ፖሊስ ያስራኛል፣ ይደበድበኛል የሚል ሰው ፖሊስ ጋር ጠጋ ብሎ እንደዚህ ልክ በልቶ እንደዚህ ልክ ጠጥቶ እንዲመለስ፣ አሁን ስንቅ ሰናቂ የሌለ ሰው መጥቶ ስታሰር ከዚህ እሸት ቆርጦ ወይም ጠብሶ የሚሰጡበት ሂደት፣ ኦንላይን ውሃ የገባበት ሞዴል የሆነው ተቋም እንደተፈጠረበት አካሄድ ሌላ ምርጥ ተሞክሮ ሆኖ ቢቀርብ፣ ለሁሉም ዞን ላይ ወረዳ ላይ ተሞክሮ ሆኖ ቢቀርብ የተሻለ ነው የሚለውን ግምት ግንዛቤ ይዣለሁና ታላቅ ምስጋና አለኝ ለሚዲያ፣ በርቱ የሚል መልእክት አለኝ። ለተቋሙ ደግሞ የሰመረ ጊዜ፣ ከዚህ ቀጣይ ጊዜ ከዚህ የበለጠ ራዕይና ስኬቱ የሚሳካበት ጊዜ እንዲሆን ትልቅ ምኞቴ ነው። ህዝቡ ደግሞ በፖሊስ ጎን እንዲቆም በዚህ አጋጣሚ ጥሪ ለማስተላለፍ እሞክራለሁ። ወንጀል በጋራ እንከላከል የሚለው ቅድም በኮስ ላይ ሲገልጹ የነበሩት፣ በሚዲያ ላይ ሲገልጹ የነበሩት፣ በልማት ላይ ሲገልጹ የነበሩት ህዝብና ፖሊስ አንድ ከሆነ ወንጀል የለም፣ ሰላማዊ አካባቢ ካለ ልማት አለ የሚለው ምልከታ አለና በጣም ትልቅ አክብሮት አለኝ። ይሄ ነው የታዘብኩት።
አመሰግናለሁ። Thank you.